እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።
ውድ ኢትዮጵያኖች በሞላው ዓለም የምትገኙት፣ እኔ የምኖረው ጆርዳን ነው። ሴትዮ የ6 ወር ደመወዝ አልሰጥም አላቅም ብላኛለች። ስራም አልሰራም ብዬ ሳቆም ስልክ እቀማለሁ፣ እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እና እባካችሁ ወደ ቁንጽላ መሄድ ስለምፈልግ እባካችሁ እንድትተባበሩኝ እርዳታችሁን እጠይቃለሁ።
حبايبي እንዴት ናችሁ? ሰላም ብያለሁ። ቆይ እኔ የምለው ይሄ ጆርዳን የሚባለው ሀገር የሰው ነፍስ እንዲቀላል ነው እንዲህ ዝም ተብሎ ማንም አርዶ ቆሻሻ የሚጣልበት ሁኔታ ነው ያለው? ህግ የለም ሀገሩ ላይ። ይሄን እነዚህ እህቶቻችንስ ተከታትሎ ጉዳያቸውን እንደው የሚያጣራ? ምክንያቱም በዚህ ሁኔታ ከሆነ እነዚህ ሚዲያ ላይ የወጡት ነው እንጂ ያልወጡት በጣም ብዙ ሰዎች እህቶቻችን እንደተገደሉ የሚያሳይ ነገር ነው ያለው ማለት ነው። እኛ ዝም ብለን ነው ባፋልጉኝ የምንደክመው። ያማል፣ ወላሂ ያማል። እኔ የማመለክተው መቼም ይሄ ቪዲዮ ለሚደርስ አካላት አድርሱት፣ share አድርጉት please። ይሄ ጆርዳን የሚባል መንገድ ይቅር። አገር ላይ እናትና አባቶቻቸው ጋር በቃ ሽሮ ምንም አድርገው ይብሉ፣ በቃ አይለወጡ። Please, please, please ይሄንን አድርሱልኝ። ይሄ ጆርዳን የሚባል ሀገር እህቶቻችን የሚንገላቱበት መገደያቸው ሀገር ነው። Please ይሄንን share አድርጉት። ያሳዝናል።
ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ሁሉም አማን ነው። እኔ እግዚአብሔር የተመሰገነ ይሁን ባለሁበት አማን ነኝ። እኔ አሁን ዛሬ አንድ ነገር ልነግራችሁ የመጣሁት በእጅ ስራ ጉዳይ አይደለም። ስለ ጆርዳን፣ ስለ አማን ጆርዳን አካባቢ፣ ወደ ጆርዳን ያላችሁ ኢትዮጵያኖች፣ ከኢትዮጵያ ወደ ጆርዳን ለመምጣት ያሰባችሁ፣ እዚህ ጆርዳን ከመጣችሁ በኋላ ጥሩ ቦታ ላይ ያላችሁ ልጆች፣ እናንተ በደንብ አድርጋችሁ ሰምታችሁ share አድርጉ ይሄን ነገር። በእውነት ነው የምላችሁ። ጆርዳን ላይ በአሁኑ ሰዓት ማለት ነው ኢትዮጵያኖች በጣም እንደ ጎርፍ ነው እየመጡ ያሉት፣ እንደ ጎርፍ ማለት ነው። እንዴት ይሄን ነገር እኔ እንጃ አክቲቪስቶቻችን እንዴት እንዳላዩት አላቅም። በእውነት ነው የምላችሁ። ዛሬ የሄድኩበት ቦታ ያየሁት በጣም በቃ የሚያሳዝን ነገር ነው ያየሁት። ቢሮዎች፣ እነዚህ መክተቦች እንዴት ነው የሚያመጧቸው? በምን አይነት ሁኔታ ነው ከኢትዮጵያ ግን የሚወጡት? በዛ ላይ ደግሞ በጣም ልጆች ናቸው፣ ምንም የማያውቁ ከገጠር ውስጥ ነው የመጡት። እኔ እርግጠኛ ነኝ ይሄ social media እነሱ ጋር ያልደረሰ ነው እንጂ ጆርዳን ደሃ ሀገር መሆኗን መቼም ሳይነገራቸው ሳያውቁ እኛ ከዚህ በፊት ሳንል ቀርተን አይደለም። እና ከመጡ በኋላ ስራ ያልገቡ አሉ። አሁን ዛሬ ያየኋቸው በጠቅላላ ማለት ነው አንዷ 10 ቀኔ ነው አለች። በጣም እንዲህ ብዙ ናቸው። ቢሮ ነው ገና የተቀመጡ አሉ፣ ስራ ያልገቡ ማለት ነው። 10 ቀን፣ 15 ቀን፣ 20 ቀን፣ አንድ ወር የሞላት አለች። ከስራ ቦታ ደግሞ እንደዚህ ሳይመቻት ቀርቶ ተመልሳ የሄደች ቢሮ 3 ወር የተቀመጠች አለች። እኔ ዞርኩ ነው የጠየኩት፣ ያው ለመቅረጽ አይመችም። የዞርክ ነበረ የጠየኳቸው። ሁሉንም ሳያቸው ምንም ተመችቷቸው አይደለም። እውነት ነው የምላችሁ፣ እውነት እውነት ነው የምነግራችሁ። እኔ ምንም መጠየቅ ራሱ አያስፈልገውም። Physically እንደዚህ በአይን አይቶ መገመት አያቅትም። እና እኔ የምለው ነገር ቢኖረኝ እነዚህ አስተርጓሚ ነን ምናምን እያላችሁ ቲክቶክ ላይ live የምገቡ ልጆች እስቲ ይሄንን እንኳን ለመናገር ሞክሩ። በእውነት ነው የምላችሁ፣ የመክተብ ሰራተኛ ብትሆኑ በቃ ተናገሩ፣ እውነቱን ተናገሩ። ኢትዮጵያ መክተብ ለተወሰነ ጊዜ ወደ ጆርዳን የሚወስድ መዘጋት አለበት። የኢትዮጵያ ውስጥ ህጋዊ ቢመጡም በህጋዊ ሁኔታ አይደለም። እዚህ ጋር ግን እያየናቸው እኔ አሁን ይሄ ህጋዊ ነው ቢሉኝ እኔ አላምንም። እንዴ አንድ ሰው እንዴት ቪዛ የሚሰራለት አንድ ሰው ሲያዝ ነው አይደለ? ከመጡ በኋላ ነው እንደዚህ ጋር የሚሰራላቸው። 10 20 በአንድ መክተብ ውስጥ ቁጭ ብለው ቢሮ ውስጥ በምን አይነት ሁኔታ ደግሞ እንደሚተኙ አላሁ አለ እግዚአብሔር ነው የሚያውቀው። በምን አይነት ሁኔታ መኝታቸው፣ ምግባቸው ምን አይነት ሁኔታ እንደሆነ ደግሞ እሱ እግዚአብሔር ነው የሚያውቀው። እኔ እውነት ነው የምላችሁ፣ እኔ ባልወጣው ባልሄድኩ ነው ያሰኘኝ። የሚያስጠላ ነገር አይቼ ነው የተመለስኩትኝ። ይሄን ነገር ከቻላችሁ ከዚህ ፊት እነ ሳሚን የምታናግሩ እና አብርሽን የምታናግሩ፣ ስለ አረብ ሀገር ጉዳይ ስለኛ እንትን የሚሉ ልጆችን የምታናግሩ የምታውቁ ሰዎች በእናታችሁ share አድርጉላቸውና ይወቁ፣ ይስሙ። ውስጥ ውስጥ ገብተው እዚህ ብዙ ቪዲዮ የሚሰራላቸው አሉ፣ ይሰራላቸው። በእውነት ነው የምላችሁ ምንም የማያውቁ ልጆች ናቸው እዚህ ሀገር ያመጡት ማለት ነው። እኔ እንጃ ብቻ ግን አላቅም። እኔ እንዴት ብዬ መናገር እንደምችል አላቅም። እኔ በጣም ነው ያዘንኩት።
ሰላም ሰላም ወዳጆች፣ እንደምን አላችሁ? በመላው ዓለም የምትገኙ ኢትዮጵያውያን እግዚአብሔር ሰላምና ፍቅር በያላችሁበት ብዝት ይበልላችሁ። ይህንን መልእክቴን ለጆርዳን ለሚገኙ ስደተኞች share አድርጉልኝ። ምክንያቱም ጆርዳን አሁን ያለችበት ሁኔታ በጣም ደባሪ ስለሆነ እዛ ያሉ እህቶቻችን በብዙ መከራ ውስጥ እያለፉ ነው እና በዚህ ምክንያት ወደ ተለያየ ሀገር መቀየር መሄድ ይፈልጋሉ። እና አንዲት እህቴ ምን ብላ መልእክት አስቀመጠችልኝ? ከጆርዳን እኔ ወዳለሁበት ወደ ኩዌት እንዴት ነው መምጣት የሚቻለው? ካወቅሽ ንገሪኝ አለችኝ።
ለእሷ መመለስ ያለብኝን መልስ በውስጥ መልሼላታለሁ። ግን አንድ ነገር አሰብኩኝ። ብዙ እህቶች ይህንን ነገር ይፈልጉታል እና ይህ ደግሞ አደጋ ውስጥ ይከታቸዋል። ስለዚህ ለሁሉም የሚሆን አንድ መልእክት ላስተላልፍ ብዬ ነው የመጣሁት እና share አድርጉልኝ ይህንን መልእክት። እኔ የምላችሁ ሁላችሁንም ስደተኞች ያላችሁበት ወይም ያለንበት ሀገር ላይመቸን ይችላል አይደለ? ስለዚህ ማድረግ ያለብን ምንድን ነው? በሰላም እጅና እግራችንን ይዘን ከሀገራችን እንደወጣን በሰላም እጅና እግራችንን ይዘን ወደ ሀገራችን መግባት ነው ያለብን እንጂ ከአንዱ ሀገር ወደ አንዱ ሀገር move ማድረግ በጣም አደጋ አለው፣ በጣም risk አለው። ከቤሩት ወደ ዱባይ የመጡ ልጆች አብዛኞቻቸው ስራ ፈተው ተቀምጠዋል። ምናልባት ከ110ሩ ወይ አምስቱ ተሳክቶላቸው እድል ገጥሟቸው ስራ እየሰሩ ጥሩ ቤት ገጥሟቸው ሊሆን ይችላል እንጂ አብዛኛው ስደተኛ እያለቀሰ ነው አይደለ? ስለዚህ ከአንዱ ሀገር ወደ አንዱ ሀገር አትሸጋገሩ። ይሄ አውሮፓ አይደለም፣ የምሬ ነው። አውሮፓ ነው ከአንዱ ሀገር ወደ አንዱ ሀገር መሸጋገር የሚቻለው፣ ከጣሊያን ወደ ጀርመን፣ ከጀርመን ወደ ፈረንሳይ እንደዚህ እያሉ እንጂ አረብ ሀገር በጣም ከባድ ነው። እና ልላችሁ የምፈልገው ነገር ምንድን ነው? እኔ አሁን ከሌሎች አረብ ሀገራት ወደ ኩዌት የሚመጣ የለም። በሰራተኛ በሸቃላ ደረጃ ከሌሎች አረብ ሀገራት በአጠቃላይ ወደ ኩዌት የሚመጣ የለም። ኩዌት ቪዛ ከዘጋች 4 ዓመት ሆኗታል። የለም። ነባር ሰራተኛ መኖሪያ ፈቃዱን አድሶ ኢትዮጵያ ደርሶ ለመምጣት ካልሆነ በስተቀረ የለም። እሱም 6 ወር ካለፈው መግባት አይችልም እዚህ ሀገር ማለት ነው። አንድ ሰው ወደ ኢትዮጵያ ተሳፍሮ 180 ቀን ካለፈው ወይም 6 ወር ካለፈው እዚች ሀገር ድርሽ ማለት አይችልም ማለት ነው። Cancel ነው የሚሆንበት። ያለኝ information ይሄ ነው። ምናልባት አንዳንድ መጥፎ ሰዎች እጅ ትወድቃላችሁ። እንደዚህ አይነት ጥያቄ ስትጠይቁ ችግር የለም እኔ process አደርግልሻለሁ፣ ይሄን ያህል ብር ላኪ፣ በዚህ በዚህ መንገድ መግባት ይቻላል ብለዋችሁ ብራችሁን እንዳይበሏችሁ እባካችሁ ገንዘባችሁን ጠብቁ እሺ። እና የለም፣ ለሁላችሁም ነው የምነግረው ይህንን መልእክት። ከሌላ አረብ ሀገር ወደ ኩዌት move የሚያደርግ የለም፣ እስካሁን ድረስ የለም። እኔ ያለኝ information ይሄ ነው እና እባካችሁ ራሳችሁን ጠብቁ፣ ገንዘባችሁን ጠብቁ እሺ። እንዳልኳችሁ ነው፣ ያላችሁበት ሀገር ካልተስማማችሁ ወደ ሀገራችሁ ሂዱ። ከዛ በኋላ ህጋዊ በሆነ ነገር process አድርጋችሁ ሌላ የተሻለ ሀገር ካለ ሂዱ እንጂ አሁን ሁሉም አረብ ሀገራት አንድ እየሆኑ ነው። ከአንዱ ወደ አንዱ ብትዘሉ ምንም እንትን የለውም። የምሬ ነው የምላችሁ። እና ለእናንተ ደግሞ መጥፎ ደላላ እጅ ነው የምትወድቁት። በዛ ላይ ያ የምትሄዱበት ሀገር ከኢትዮጵያ ሳይሆን ከሌላ ሀገር እንደመጣችሁ ነው information ያለው። ይሄ ለእናንተ በጣም አደጋ ነው እና እባካችሁ ወገኖች ራሳችሁን ጠብቁ እላለሁ። አመሰግናለሁ።